እንደ ሀገር ባሉ 13 ኢንዱስትሪ ፓርኮች ውስጥ የተጀመረው ተኪ ምርት የማምረት ስራ ከሀገር ይወጣ የነበረውን ከፍተኛ የውጭ ምንዛሬ ማስቀረት እንዳስቻለ ይነገራል። የቦሌ ለሚ ኢንዱስትሪ ፓርክም ከጨርቃ ጨርቅ ምርት ጋር ተያይዞ ሰፊ ስራ እየሰራ ቢሆንም፣ በቅርቡ በጀመረው ለቢራ ምርት አስፈላጊ የሆነውን የብቅል ምርት በሀገር ማምረት ጀምሯል። ምርቱ ከፈረንሳይ፣ ከህንድ ይመጣ የነበረ ሲሆን በሀገር መመረት በመጀመሩ ይወጣ የነበረውን የውጭ ምንዛሬ ማስቀረት አስችሏል።
ተተኪ ምርት የምንለው ነው። ይሄ ከቅርብ ጊዜ ወዲህ የተጀመረ ነው። ከተጀመረ ጊዜ በኋላ በጣም እያደገ የመጣና almost ወደ 88.8 ሚሊዮን USD የሚሆን የተተኪ ምርት የተገኘበት ወይም ደግሞ በብር ስንመነዝረው ከ5 ቢሊዮን ብር በላይ የተገኘበት ነው።
በዚህ ዘርፍ በ2016 በጀት ዓመት ከ13 ኢንዱስትሪ ፓርኮች ውስጥ ተኪ ምርት በማምረት 186 ሚሊዮን ዶላር በላይ ማትረፍ መቻሉን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ስራ አስፈጻሚ ከፋና ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ኮርፖሬሽኑ በበጀት ዓመቱ 238 ሚሊዮን ዶላር አቅዶ ማሳካት የቻለው 186 ሚሊዮን ዶላር መሆኑ ተጠቅሷል።
በፊት ኤክስፖርታችን በጣም የጨመረ ነበረ። አሁን ግን በዚህ በተኪ ምርት ምክንያት ተኪ ምርታችን ደግሞ በከፍተኛ ደረጃ ያደገበት ሁኔታ ነው ያለው ማለት ነው። ስለዚህ ከተኪ ምርት አንጻር አሁን ጥሩ አፈጻጸም እያስመዘገብን ያለ ነው ማለት ነው። Almost ወደ 200 ሚሊዮን ዶላር አካባቢ ማለት ቀላል የሚባል ብር አይደለም።
ሌላኛው ከውጭ ሲመጡ ከነበሩት ምርቶች ውስጥ የሲሚንቶ ከረጢት ተጠቃሽ ነው። እንዲሁም የምግብ ዘይትን በሀገር በማምረት የውጭ ምንዛሬን ለማስቀረት ስራዎች ተሰርተዋል። ከውጭ ይመጣ የነበረና ከፍተኛ የውጭ ምንዛሬ ይጠይቅ የነበረውን መኪናም በሀገር መገጣጠም ተችሏል።
ከውጭ ይመጣ የነበረው መኪናዎች እዚህ በመገጣጠም እንዲተካ ተደርጓል። ሁለተኛ ደግሞ ትራንስፎርመር ነው። ትራንስፎርመሩን በተመሳሳይ መልኩ በፊት ከውጪ ነው ሲገባ የነበረው። አሁን ግን ባህር ዳር ኢንዱስትሪ ፓርክ ይመረታል። ስለዚህ ለሀገር ውስጥ ገበያ እያመረጥን ነው ማለት ነው። ሌላኛው የተካነው ምርት ደግሞ pipe and fitting የምንለው የውሃ ቱቦዎች እና መገጣጠሚያዎች የሚባሉትን በፊት ሙሉ ለሙሉ ከቻይና ሀገር ይመጣ ነበረ። እዚህ አሁን ተክተናል ማለት ነው። እዚህ ሀገር ውስጥ ነው የምናመርተው።
እንደ ሀገር ያለንን የተፈጥሮ ሀብት አውቆ መጠቀምና ከውጭ የምናመጣውን በሀገር በማምረት በጥራትም በብዛትም ስራዎችን መስራት እንደሚቻል የገለጹት ምክትል ስራ አስፈጻሚው፣ በቀጣይ በትኩረት ለመስራት ኮርፖሬሽኑ አቅዶ ስራዎችን ጀምሯል ብለዋል።
ተኪ ምርት አንጻር እነዚህ ዋና ዋናዎቹ ናቸው። ሌሎችም እንትኖች አሉ፣ አፈጻጸማቸው እንትን ያሉ ገና ወደ ምርትም እየገቡ ያሉት የሙከራ ሂደትም ላይ ያሉ አሉና ቀጣይ በትኩረት ደግሞ በስፋት የምንሰራበት ዘርፍ ይሄ ነው ማለት ነው። ሌላውን ዓላማችን ለማሳካት እንሰራለን።
በቀጣይ በጀት ዓመት የተመዘገቡ ስኬቶችን በማጠናከር ያጋጠሙ ተግዳሮቶችን መፍትሄ በመስጠትና በቅንጅት በመስራት ጭምር 250 ሚሊዮን ዶላር የውጭ ምንዛሬ ለማስቀረት እቅድ መያዙን ምክትል ስራ አስፈጻሚው ተናግረዋል።